አሰላሙ አለይኩም ውድና የተከበራችሁ የሮዛ ጉራጌ ቻናል ቤተሰቦች እንዴት ናችሁ? ዛሬ በጉደኛ ቪዲዮ ተገናኝተናል። የሚገርም ቪዲዮ ነው። ይሄንን ቪዲዮ የደረሳችሁ እድለኛ ናችሁ። በራሴ ሞክሬ በራሴ ፈጠራ የሰራሁት የጸጉር ማሳደጊያ፣ የጸጉር ማለስለሻ በሚገርም ሁኔታ ጸጉራችሁ በተለይ ከርዳዳ ለሆነ፣ ለሚሰባበር፣ ለሚነቃቀል ጸጉር በአንድ ጊዜ ብቻ ስትጠቀሙት የሚያስቆምላችሁ፣ በአንድ ጊዜ ብቻ ስትጠቀሙት ለውጥ የምታገኙበት የጸጉር ማስክ ነው። ይህንን ቪዲዮ share share አድርጉት። ሁላችሁም ተጠቅማችሁ ነው comment የምታስቀምጡልኝ። ሳትጠቀሙት comment እንዳታስቀምጡልኝ አደራ ላለው። ቀላል ነው። በሁላችሁም ቤት ውስጥ ይገኛል ግብአቶቹ። በቀላል ግብአት ጸጉራችሁ በተለይ ከርዳዳ ለሆነ፣ አልበጠር ላላችሁ፣ ጸጉራችሁ ያለማቋረጥ ማሳደግ የፈለጋችሁ ይሄንን ማስክ ሰርታችሁ ተጠቀሙት። ልክ እኔ እንደሰራሁት ቀላል አሰራር ነው። በሁላችሁም ቤት ውስጥ ይገኛል። ይህንን ማስክ ጸጉራችሁ ለከረደደው ወንዶችም ይሆናል። ለህፃናት ግን እንዳትሞክሩት። ለህፃናት ሽንኩርት ምናምን ስላለበት ለህፃናት ባትሞክሩት ይመረጣል። ለህፃናት እንዳትጠቀሙ ውድ ቤተሰቦች፣ ብዙዎቻችሁ ለህፃናት ብላችሁ ስለምትጠይቁኝ ነው። ለህፃናት የሚሆን ብዙ ቪዲዮዎች ሰርቻለሁ። ወደፊትም ሰራላችኋለሁ። ይህንን ቪዲዮ ከመጀመሪያ እስከ መጨረሻ አይታችሁ ተጠቀሙት። Like ያላረጋችሁ በ like ጀምሩት። ቀጥታ ወደ አሰራሩ እንገባለን። እዚህ ጋር የምጠቀመው ሽንኩርት 3 ፍሬ ሽንኩርት እጠቀማለሁ። ዝንጅብል እንደዛው ትንሽዬ እጠቀማለሁ። ሽንኩርቱን በዚህ መልኩ አጥቤ ቆራርጬ እጠቀመዋለሁ። በቀጣይ ቁርንፉድ እጨምራለሁ። ልብ ብላችሁ አዳምጡ። ቁርንፉድ አንድ ማንኪያ ሙሉ ቁርንፉድ ጨምሩበት። የሚገርም ማስክ ነው። እውነቴን ነው ምላችሁ። እንደዛው አንድ ማንኪያ የስጋ መጥበሻ፣ እርጥቡም ካላችሁ ችግር የለውም። እኔ ደረቁ ስላለኝ ነው የምጠቀመው። ደረቁ አንድ ማንኪያ ጨምራለሁ። የሽንኩርቱ ልጣጭም አይጣልም። የሚገርም የጸጉር spray ሰራበታለሁ። ታዩታላችሁ። በቀጣይ ቪዲዮ ነው ማሳያችሁ። የሽንኩርቱ ልጣጭ አልጣልኩትም። በቀጣይ እንዴት አርጌ እንደምሰራው ታዩታላችሁ። በቀጣይ ይዤላችሁ እመጣለሁ። ሁሉንም ግብአቶቹ ሽንኩርቱ፣ ዝንጅብልና ቆረንፉድ እና የስጋ መጥበሻ በዚህ መልኩ እፈጫቸዋለሁ። ውሃ የሚበቃኝን አክል 2 ብርጭቆ ውሃ ጨምሬ ያለው፣ እናንተ መጨመር ካስፈለጋችሁ ውሃ ጨምሩበት እንዳያንሳችሁ። በደንብ አድርገን እንፈጨዋለን። በደንብ አድርጌ በዚህ መልኩ ፈጨዋለሁ። እዩት፣ የሚገርም ነው። ዛሬ ታመሰግኑኛላችሁ። እውነት ይሄንን ቪዲዮ ደርሷችሁ ሰርታችሁ ከተጠቀማችሁት እውነት አመሰግናለሁ ነው የምትሉኝ። ተጠቅማችሁ ነው comment የምታደርጉልኝ ብያችኋለሁ። ተጠቅማችሁ አይታችሁት comment ጻፉልኝ። እጠቀመዋለሁ ብላችሁ፣ እሺ ተጠቅሜ እመልስልሻለሁ ብላችሁ comment አድርጉልኝ። እውነቴን ነው የምላችሁ፣ 100% እርግጠኛ የሆንኩበት የጸጉር ማስክ ነው። ሁላችሁም ተጠቀሙት። ሽታ ምናምን የምትሉ ምንም ሽታ የለውም። እኔ ተቀብቼ በሻምፖ ታጥቤዋለሁ። ሻምፖ ደግሞ በሽንኩርቱ ልጣጭ ሰርቼ ነው የታጠብኩት። እኔ ማሳጅ አድርጌ ለ10 ደቂቃ ቆይቼ ነው የታጠብኩት። አሳያችኋለሁ። በቀጣይ ቪዲዮ እለቅላችኋለሁ እንዴት አድርጋችሁ ሻምፖ እንደምትሰሩ፣ spray እንደምትሰሩ በሽንኩርት ልጣጭ። አጥልዬ ጨርሼዋለሁ። ይኸው በዚህ መልኩ 2 ማንኪያ ነሻ ጨምሬያለሁ። እኔ አንድ ላይ አርጊያቸው ነው በሳህን። 2 ማንኪያ ነሻ ጨምሩበት። ይሄ ግዴታ ነው። ነሻ የሌላችሁ የሩዝ ዱቄት ጨምሩበት። የሩዝ ዱቄት ጨምሩ። ነሻ የሌላችሁ ግን ነሻ ነው ግዴታ፣ ጸጉር የሚያለሰልስ የሚገርም ነው ነሻ። ሁልጊዜ ተጠቀሙ። ሁልጊዜ እኔ እንደምታዩት ሁልጊዜ በነሻ እየሰራሁ ነው የምጠቀመው። እኔ ለራሴ ስለምጠቀም ለራሴ የሚጠቅመኝን ነገር ነው ለእናንተ ማካፍለው። ስለዚህ እኔ ደግሞ የሚጠቅመኝ ነገር ነው የምጠቀመው እና ነሻ ከቤቴ አይጠፋም።
ነሻ ከቤታችሁ መጥፋት የለበትም። ለልጃችሁ፣ ለህፃናት ይሆናል፣ ለወንዶች ይሆናል። Conditioner ከመግዛት ነሻ ገዝታችሁ አስቀምጡ በቤታችሁ። ነሻ ገዝታችሁ አስቀምጣችሁ ጸጉራችሁ በምትታጠቡ ሰዓት በውሃ ብቻ እንኳን ሰርታችሁ እንደ conditioner መጠቀም ትችላላችሁ። ይኸው በዚህ መልኩ በእሳት ለ5 ደቂቃ ሰርቼዋለሁ። 5 ደቂቃ ነው የሚፈጅበት። ከፈላ በኋላ ቶሎ ነው እንትን የሚለው። እዩት፣ ይህንን ይመስላል። ምንም ሽታ የለውም። የሚገርም ነው። እስከ ሰርቼ እስከምቀባው ድረስ ነው የቸኮልኩት። ሰርተን ማስቀመጥ እንችላለን የምትሉ ተሰርታችሁ ማስቀመጥ አትችሉም። ወዳው ሰርታችሁ ወዳው ተቀቡት። ወዳው ሰርታችሁ ሲቀዘቅዝላችሁ ለብ እንዳለ ተቀቡት። ፍሪጅ ውስጥ ማስቀመጥ አይቻልም። አትስነፉ፣ ሰነፍ አትሁኑ። ለራሳችሁ ጸጉራችሁ እንዲያድግላችሁ ከፈለጋችሁ፣ እንዲቀየርላችሁ ከፈለጋችሁ፣ እንዳይሰባበር፣ ሴት ልጅ ጸጉሯ ነው ውበቷ። ስለዚህ ወዲያው ወዲያው ቀላል ነው። ወዲያው ወዲያው ሰርታችሁ ተጠቀሙ። እኛ እንደውም ቪዲዮ ስለምቀርጽ ነው። እኔ ቪዲዮ ቀርጻለሁ፣ edit አረጋለሁ። እናንተ እኮ ሽንኩርቱን አምጥታችሁ አጥባችሁ ልጣችሁ ፈጭታችሁ በእሳት ሰርታችሁ መጠቀም ነው። 5 ደቂቃ አትፈጅም እና አትስነፉ ለራሳችሁ ማለት ነው። ስለዚህ ውድ ቤተሰቦቼ በዚህ መልኩ ሰርቼላችኋለሁ። የሚገርም ነው። Like አድርጉ። ቪዲዮዎቼ like እያደረጋችሁ አይደለም። እንደዚህ እየሰራሁላችሁ እኔ ለምንድን ነው እናንተ like ማታደርጉ? Subscribe እያረጋችሁኝ ነው። Subscribe ብዙ ሰው እያረገኝ ነው። አመሰግናለሁ። ግን like አድርጉት፣ ለሌሎች ይደርሳል። ቪዲዮን like ስታደርጉ እኔ ምንም የሚጠቅመኝ ነገር የለም፣ ግን ለሌሎች እንዲጠቀሙበት ለሌሎች እንዲደርስ ያደርጋል። ስለዚህ like አድርጉና ሌሎችም ይጠቀሙበት። ልክ እኔ ቅን ሆኜ ነው ለእናንተ ማሳያችሁ አይደለ? እናንተም ደግሞ ቅን ሆናችሁ ለሌሎች እንዲደርስ like አድርጉ በምለቃቸው ቪዲዮዎች ሁሌም ማለት ነው። እዚህ ጋር እንደሚታወቀው እኔ ዘይት እንደዚህ አድርጌ ነው ማስቀምጠው፣ በየጊዜው የምጠቀመው ሽታ የለውም። በሱ ጨምርበታለሁ። እናንተ ማንኛውም ዘይት የወይራ ዘይት መጨመር ትችላላችሁ፣ ቫዝሊን መጨመር ትችላላችሁ። ቫዝሊን ካላችሁ ቫዝሊን ጨምሩበት እንደውም ማለት ነው። እስኪ ቫዝሊን ጨምራችሁ ሞክሩት። አንድ ማንኪያ ቫዝሊን፣ ቫዝሊን መቼም ከቤታችሁ አይጠፋም። ቫዝሊን ጨምራችሁ ሞክሩት። ቫዝሊን የሌላችሁ፣ የወይራ ዘይት የሌላችሁ የምግብ ዘይት ጨምሩበት ትንሽ። የምግብ ዘይት ግዴታ ፊታችሁ እንዳይነካው። የምግብ ዘይት ለአንዳንድ ሰው allergic ስለሚሆን ቆዳችሁ እንዳይነካው፣ የፊታችሁ ቆዳ እንዳይነካው። አያችሁት? በዚህ መልኩ በደንብ አርጌ መትቼዋለሁ። ከዘይቱ ጋር አቀላቅየዋለሁ። የሚገርም ነው። ገና ስትቀቡት ነው በቃ ደስ የሚላችሁ። ጸጉራችሁ ለጥ ይላል። ገና ስትቀቡት ጸጉራችሁ ትኝት ልስልስ፣ በቃ ምን ልበላችሁ። በዚህ መልኩ ጨርሼለታለሁ። በቃ ያደርጋለሁ። አጠቃቀሙ ደግሞ ጸጉራችሁ ተቀብታችሁ በደንብ አርጋችሁ ከስር ጀምራችሁ ተቀብታችሁ ማሳጅ አድርጉት። ስትቀቡ 5 ደቂቃ ለራሳችሁ ስጡ። 5 ደቂቃ ብቻ ለራሳችሁ ሰጥታችሁ ማሳጅ እያደረጋችሁ፣ ቀስ እያላችሁ ማሳጅ እያደረጋችሁ፣ ከተቀባችሁ በኋላ፣ ተቀብታችሁ ከጨረሳችሁ በኋላ ማሳጅ እያደረጋችሁ ለ5 ደቂቃ ቀስ እያላችሁ እንዲህ በአምስቱም ጣታችሁ በሁለቱም እጃችሁ ይዛችሁ ማሳጅ አድርጉት። ከዛ በኋላ በደንብ አርጋችሁ እስር አርጋችሁ በላስቲክ ነገር ሸፍናችሁ 2 ሰዓት ብቻ ነው የምታቆዩት። 2 ሰዓት ብቻ በቂ ነው። ላስቲክ ብዙ ሰዓት ለጸጉራችሁ ላይ ሸፍናችሁ አታቆዩ። 2 ሰዓት ብቻ ሸፍናችሁ አስቀምጣችሁ ከዛ በኋላ በሻምፖአችሁ ታጠቡ። እንደነገርኳችሁ እኔ የሽንኩርት ልጣችሁን አልጣልኩትም። ሻምፖ spray ሰርቼ መጀመሪያ ሳልቀባ በፊት አሳያችኋለሁ፣ በቀጣይ ማለት ነው። Spray ውን እለቅላችኋለሁ ሰርቼ በሱ መጀመሪያ ማሳጅ አድርጌ ነው ማስኩን የተቀባሁት። ከዛ በኋላ በሻምፖ በራሱ በሽንኩርት ውሃ ነው በሻምፖ አድርጌ የታጠብኩት። ምንም አይነት ሽታ የለውም። የሚገርም ነው። ልስላሴው ልነግራችሁ አልችልም። ውድ ቤተሰቦቼ ይህንን ይመስላል የዛሬ ቪዲዮ።
ከወደዳችሁ subscribe፣ like ማድረጋችሁ አትርሱ። በቀጣይ በሚገራርሙ ቪዲዮ እንገናኛለን። ለዛሬ ይህንን ይመስላል። ስለተከታተላችሁኝ አመሰግናለሁ። በ comment አሳውቁኝ። ከተጠቀማችሁት በ comment አሳውቁኝ እላችኋለሁ።